السلام عليكم ورحمة الله وبركاته። የሰይድና የጠይባ YouTube channel ተከታይ የሆናችሁ በሙሉ ሰላም ጤና ይስጥልኝ በያላችሁበት ብያለሁኝ። አዲስ መረጃ ወደ እናንተ ይዤላችሁ መጥቻለሁ። ይህም መረጃ እስከ መጨረሻ እንድታዳምጡ ስል በትህትና ጠይቃችኋለሁኝ። በሳዑዲ አረቢያ በጣም ከፍተኛ በጣም ከፍተኛ እስከዛሬ ታይቶ የማይታወቅ የተፍትሽ ስነ ስርዓት የተካሄደ ነው ያለው። እባካችሁ ትውልደ ኢትዮጵያውያን በሙሉ ራሳችሁን እንድትጠብቁ ስል በትህትና ጠይቃችኋለሁኝ። ቢያንስ ቢያንስ ኢጋማ የሌላችሁ ሰዎች ራሳችሁን ጠብቁ እባካችሁ። እንዴት እንደመጣን በባህር ሁላችንም የምናውቀው ነው። ምን አይነት በረሃ እንዳሳለፍን፣ ምን አይነት ውሃ ጥም እንዳሳለፍን፣ የመን ምን አይነት ጉዳት እንደደረሰብን፣ ደንበር ላይ ምን አይነት ጉዳት እንደደረሰብን ሁላችንም የምናውቀው ነገር ነው። ይህንን ሁሉ ስቃይና መከራ አልፈን እዚህ መዲነተል ሙነወራን በጅዳም በመካም በተለያየ አካባቢ እስከ ሪያድ ድረስ የምትኖሩ ትውልደ ኢትዮጵያውያን ኢጋማ የሌላችሁ ራሳችሁን ጠብቃችሁ ኑሩ እባካችሁ። ወንድላጤ ውስጥ የምትኖሩ ወንድላጤው ለጊዜው ለቃችሁ ገጠር አካባቢ ወደሚኖሩ ጓደኞቻችሁና ወንድሞቻችሁ ሄዳችሁ ራሳችሁን ደብቁ። ምክንያቱም በጣም ከባድ ተፍትሽ ነው እየተካሄደ ያለው። ኢጋማ ያለውንም የሌለውንም ነው ወደ እስር ቤት ወስደው እያጣሩ ያሉት። በብር እንወጣለን እንኳ ብትሉ በአሁኑ ሰዓት በብር መውጣት አይቻልም። እስር ቤት ውስጥ ያሉ ኢጋማ ያላቸው የታሰሩ ሴትና እህቶቻችን እንዲሁም ሕፃን የ6 ወር የ3 ወርና የ2 ወር ሕፃን ልጅ ይዘው እስር ቤት የሚሰቃዩት ሴቶችም በቀጣይ በቀጥታ ስርጭት አሳያችኋለሁኝ፣ የምትከታተሉት ይሆናል። እባካችሁ ሴቶች ስራ ፈታችሁ ያላችሁ ስራ ያላችሁ ሴት ጓደኞቻችሁና እህቶቻችሁ ካሉ ወደ እነሱ ሄዳችሁ ለጊዜውም ቢሆን ራሳችሁን ደብቁ። በተለይ ቢጋላ አካባቢና ልብስ ቤት አትሄዱ። ቢጋላና ልብስ ቤት ID መኪና አስቁመው ነው እንደዚህ እየያዙ ያሉት ማለት ነው። አሁን እዚህ ቪዲዮ ከማሳያችሁ አካባቢ በጣም ብዙ መኪኖች፣ ሾርጣ መኪኖች አሉ፣ በ ID መኪና የቆሙ ማለት ነው። እንደገና ደግሞ እዚህ ኢሻራ አለ። ያው ወደዛ አካባቢ እንጂ ካሜራ ለመቅረጽ ትንሽ አስቸጋሪ ስለሆነብኝ ነው። ሾርጦች አሉ። በቃ አለ አይደል? አብዛኛው መንገድ አሁን እንደዚህ በጣም ባዶ ነው፣ መኪና የለም። አብዛኛው መንገድ ደግሞ መኪና አለ። እዚህ አካባቢ እንደምታዩት በጣም ተፍቲሽ ነው ያለው። ብዙ መኪና የተንቀሳቀሰ አይደለም። መንገድ ቀይሰው ነው እየሄዱ ያሉት። ስለዚህ ቢያንስ ቢያንስ ኢጋማ የሌላችሁ ሰዎች ራሳችሁን ጠብቁ ከዚህ ተፍቲሽ። እንደምንም ለ2ና ለ3 ሳምንት እንኳ ራሳችሁን ተቸግራችሁም ተጨናንቃችሁም ቢሆን ገጠር አካባቢ ተፍቲሽ ወደሌለበት አካባቢ ራሳችሁን ደብቃችሁ ተቀመጡ። ገጠርም የምትኖሩ ሰዎች እንደዚህ አስፋልት አካባቢ ሰከን ያለው አለ መዝራ፣ እንደዚህ ከተማ አካባቢ ያለ መዝራ አለ። ሰከን ውስጥ ከጉሩፋ ሳትተኙ ከመዝራ ውስጥ ወይም ከሰከን ራቅ ብላችሁ ተኙ ማለት ነው። ምክንያቱም መዝራ ውስጥም እየገቡና እየያዙ ነው ያሉት። ምንም ምህረት የሌለው ነገር ነው። ምክንያቱም ኢጋማ ያላቸው በጣም ብዙ የተያዙ ሰዎች አሉ። እነዚህንም በቅርብ ቀን ነገ ወይም ነገ ወዲያ ቪዲዮ እንለቅላችኋለን። በቀጥታ እያደረግነው ንግግር ከእነሱ ጋር ከእስር ቤት ማለት ነው። ይህንን ታዳምጣላችሁ። ስለዚህ እባካችሁ እባካችሁ ሁላችሁም ራሳችሁን ጠብቁ። ልብስ ቤት አትሄዱ፣ መንገድ ላይ ጠልባችሁ አትውጡ፣ ወደ ቢጋላም አትሄዱ። እንደዚህ ቤት አካባቢ የምትኖሩ ቤቱን ለጊዜው ለቀቅ አድርጋችሁ ራሳችሁን ወደምትደብቁበት አካባቢ ተቀመጡ ማለት ነው። ምክንያቱም 5፣ 6፣ 7 ዓመት ተቀምጦ ያልተመታ ቤት ዛሬ ላይ እየተመታ ነው ያለው። ኢጋማ ያለውንም የሌለውንም እንዳለ በአንድ ላይ በጅምላ እየወሰዱና እዛ እያጣሩ ነው ያሉት። በጣም ታይቶ እኔ ሳውዲ አረቢያ ከመጣሁ ጀምሮ እንኳን አይቼ የማላውቅ ተፍቲሽ ነው እና በጣም ከባድ ነው ውዶች፣ በያላችሁበት ራሳችሁን ጠብቁ። በጣም ከባድ ተፍቲሽ ነው እየተካሄደ ያለው። ከተያዛችሁ በኋላ ወየው ማለት አስፈላጊ አይደለም። ከተያዛችሁ በኋላ እስር ቤት ወይኔ እንደዚህ በሆነ መጸጸት አስፈላጊ አይደለም። ስበቡን አድርሳችሁ ብትያዙም ቀደሩ አላህ ነው። ቀደሩ ከአላህ የመጣ ነው። እናንተ ግን ስበቡን አድርሱ። ቢያንስ ሀገራችን አሁን ያለበት ሁኔታ እንኳን ሰላም አይደለም። ሀገራችንን አላህ ሱብሓነሁ ወተዓላ ሰላም ያድርጋት። እናንተም እዚህ የመጣችሁበትን ዓላማ ለማሳካት ስትሉ ራሳችሁን አስቸግራችሁ ተቀመጡ።
مجموعة فوق، مجموعة فوق، فوق، فوق.
ኢትዮጵያውያን በሙሉ ቀጣይ ቪዲዮ ስለምለቅ የቀጣዩ ቪዲዮ እንዲደርሳችሁ ከእስር ቤት ያደረኩት ቃለ ምልልስ አለ። እሱ ቪዲዮ እንዲደርሳችሁ አድርጉ፣ like አድርጉልኝ፣ comment ስራ
الله يقويكم يا رجال.